ሰላም፣ እንኳን ደህና
ሰላም ሰላም፣ ይህ ሮቢ ስቱዲዮ ነው። እንኳን ለአዲሱ ዓመት በሰላም አደረሳችሁ። ዛሬ የተገኘ ነው እንግዲህ የት ነው የተገኘው?
ያ ዘመን።
ያ ዘመን የተሰኘው ስቱዲዮ ነው የተገኘ ነው። ዛሬ ልዩ የበዓል ፕሮግራም አላቸው። ከእነሱ ጋር የምናደርገውን ጎራ በሉ ሾው የተሰኘው ፕሮግራማችን ዛሬ ለእናንተ እናቀርባለን ማለት ነው።
ውድ ተመልካቾቻችን፣ እንግዲህ ዛሬ ከያዘመን ልጆች ጋር የአዲስ ዓመትን በዓል በሚገርም ሁኔታ ድንቅ በሆነ መልኩ ለማክበር ተዘጋጅተናል። እንጋብዛለን። መርጣችሁ ስለተገኛችሁ በጣም ደስ ብሎናል። እንኳን ደህና መጣችሁ እንላለን። እኛ ያ ዘመን የተሰኘው crew ነን። እንግዲህ በሰባዎቹ ፍቅር የወደቀ፣ እንግዲህ ብዙ ስራዎቻችን የሚያተኩረው ወደ ሰባዎቹ አካባቢ ያለው ስራ ላይ እናተኩራለን።
ተንኮለኛ ልጅ ሚስጥርሽ ገብቶኛል፣ ድንገት ጉልት ሰሪግኝ ልብሽ ይመኘኛል።
ዛሬ የተመለከታችሁት እንግዲህ የአዲስ ዓመትን በዓል በሰባዎቹ አዘገጃጀት፣ አቀራረብ፣ እንግዲህ የነበረውን የህብረተሰቡ social life ኣቸውንም ለማሳየት በተቻለ አቅም ሞክረናል።
ጀግና ጀግና ወማ ባባ ጃንሆይ
ከዚህ የተሻሉ ስራዎች እንሰራለን። ያው እንግዲህ አዲስ ዓመትን እኛ ጀምረናል። ከዛሬው ቆንጆ በዓል አክብረናል፣ ተመኝተናል። እንግዲህ በሰባዎች በኖርን ነው ያስባለን ዛሬ። በእውነት በጣም ነው የማመሰግነው ሁሉንም crew። ሁላችንም እንግዲህ በተሰጠን position፣ በተሰጠን ኃላፊነት ላይ ተገኝተናል። ትንሽ አድካሚ ነበር፣ ግን በእውነት በጣም ደስ ብሎ ነው የጨረስነው። በጣም ደስተኞች ነን። እናመሰግናለን።
ዘመን ያው በቲክቶክ እና በዩቲዩብ በደንብ ይታወቃል። ያው በቲቪ ፕሮግራሞችም አንዳንድ እየቀረብን ነው። እስከ ዛሬ ጥሩ ጥሩ ስራዎችን እየሰራ ነው። ያለፈው
መገን ያራዳ ልጅ አይፈራም ኪሳራ፣ መገን ያራዳ ልጅ አይፈራም ኪሳራ። ጃኬቱን ሽጦ ገባ ሰጋ ተራ። ዘመዴ ዘመዴ አራዳው ጨላጣው ዘመዴ ዘመዴ።
ያው ሌሎቻችሁም ይህን ፕሮግራም የምታዩት ማንኛውም ሰው የዛ ዘመን ፍቅር ያለበት ዘመን ያለበትን ነገር ነው አብዝተን የምናጎለው። ከፖለቲካ ነገሮች የጸዳ ነው የስራ ቆንጆ ቆንጆ በዛ ጊዜ የእናት አባቶቻችን history ነው የምናነሳው እና በዛ ዘመን ትውስታ ካላችሁ ከኛ ጋር በደንብ መቀላቀል ትችላላችሁ። ቻናላችንን ቲክቶክ ያ ዘመን፣ ዩቲዩብም ያ ዘመን በሚል ነው ያለ ነው። ስለዚህ follow በማድረግ ከኛ ጋር መቀላቀል ትችላላችሁ።
የተሰባሰባችሁ ጅማሩ?
የ art ፍቅር ያለው ሰው ነው እዚህ ውስጥ የምታየው። ሁሉም በዛ ዘመንና በ art ፍቅር የወደቀ ሰው ነው። የተለያዩ ፊልሞች ይሰራሉ። ያው የ art ሰው ደግሞ መገናኛው ብዙ ነው። እንዲህ ቦታ እንዲህ ነው ብሎ ለመለየት ይከብዳል። ስለዚህ art ነው ያገናኘን። በተለያዩ አጋጣሚዎች ከጀመርን ቢያንስ ከአንድ ዓመት በላይ ነው።
እሺ፣ ሀሳቡ እንዴት መጣ መጀመሪያ?
ያው ሀሳብ እንደዚህ አይነት ነገር ብዙ ቪዲዮዎች ላይ ምናምን አትመለከትም። በፎቶግራፍም አጥጋቢ መረጃዎች የለም የዛ ዘመን። ስለዚህ እኛ መጀመሪያ መለስ ብለን ስናስበው ለምን የዛን ዘመን አናስታውስም ምናምን ብለን አሰብን። ለምን በፎቶም በቪዲዮም እንደምታየው ነው። ማለት የምታያቸው ፎቶዎች በዘመናዊ መልኩ ነው እንጂ በባህላዊ መልክ አይመጡም። እኛ ደግሞ ለምን በባህላዊ ለምን አንሰራም ቆንጆ ስራ ብለን በደንብ ለመስራት አሰብን። ይህንን የምታየውን ቤት ለመገንባት አሰብን።
አዎ፣ እንዴት ያለ የተከበረ ቤተሰብ መሰል ያገኘ ነው። ለእነሱ ጥሩ አድርገን ከሰራን ከዛ በኋላማ ሀገር በሙሉ ከኛ ብቻ ነው የሚገዛው። አዎ፣ እንዴት ጥሩ መሰለ። ለማንኛውም አሁን አንተ
ማነው ተረኛ? ምን ያጨቃጭቃችኋል? ማነው ቀድሞ የመጣው? ግባና ደውል እንጂ።
ይኸውልህ ማስታወሻ አዎ፣ ማስታወሻ ያዝልኝና እኔ ዝርዝሮቹን ልንገርህ።
ና ተረኛ ግባ።
የሸማ መሳሪያው የሚፈልጋቸውን ዝርዝሮች ልንገርህ።
ጀምር።
የሱፍ ክር ያስፈልገናል።
ጀምር።
ምክንያቱም የተሻለ ስራ ለመስራት ሁሌም እንተጋለን። እነሱም ጎበዝ ናቸው በአቅም በሁሉ ነገር፣ ያው በ acting በሁሉም አሪፍ ናቸው። ነገ ደግሞ የተሻለን ቦታ ለመድረስ ፍላጎቱ አለኝ ማለት ነው።
ዮሴፍ እባላለሁ። ላይ ከሚሰሩ እንትኖች ውስጥ crew ውስጥ አንደኛው ነኝ። ያ ዘመን ለምን መረጣችሁ ላልከኝ፣ ያው እንደምታየው ነው። ይሄ ዘመን የኖርንበት ስለሆነ ምንም የሚያጓጓ ነገር ስለሌለ፣ ያ ዘመን ግን ማለት ያልኖርንበት እየጠየቅን መረጃዎች እያሰባሰብን እያነበብን አንዳንድ ነገሮች እያየን ያ ዘመን ለመስራት የሞከረ ነው። ለምሳሌ ገበያ እየሄድን እንደምታየው ለበዓል የዶሮን ዋጋ ድሮ የነበረውና ዘንድሮ የነበረው ነገር ለማየት እየሞከርን በጣም difference አለው። ያ ለማሳየት ፈልገን ወደዚህ ስራ ገብተናል። እንደምታየንም ይኸው ተሰባሰብን። ሁሉም ደግሞ የተሰጠው እንትን በአግባቡ እየተወጣ ያለ እንትን ነው። ደስ የሚል ነገር አለ። በአጠቃላይ ያልኖርከውን ነው እየኖርክ ያለው። የኛው ስለምትኖረው ያኛው አዲስ life ስለሆነ ያኛው ስታሳይ ለሰዎችም የሆነ ደስ የሚል ነገር ስላለ ያን መርጠናል።
ተጽዕኖ አለው ግን እንደዚህ በ life ኣችሁ ላይ ተጽዕኖ አድርጎባችኋል? ከ style፣ ከአለባበስ?
ስሜ ቢኒያም አያሌው ይባላል። የዘመን ወጣቶች crew ነኝ። እኛ ብዙን የምንሰራው ከ60ዎቹ እስከ 70ዎቹ ባሉት መሀል የነበሩትን ጊዜ ነው። መርካቶ አካባቢ፣ ፒያሳ፣ old በተባሉት አካባቢዎች ከአባቶችም ቦታዎችም እየሄድን በዛ ዘመን የነበሩትን ነገሮች ነው አሁን ላይ ላለው ነገር እያሳየን ያለ ነው። አንተ እንደጠየቅከን ምን ተጽዕኖ አለው ላልከው ነገር፣ ማለት የአሁን ወጣቱ ነህ በዛ ዘመን ካሉት ጋር የሚለየው ነገሮች አሉ። ማለት አለባበሳችን change ሆኖ ተቀይሮ ነው የሚያዩት። Style ኣችን እንደዚሁ እንደምታየው የፀጉር style ኦች አሉ። ስራዎች ላይ ትንሽ challenge የሚያደርጋቸው ነገሮች አሉ። የሚገርማቸውም አሉ። ማለት እንዴ እነዚህ ልጆች የሚልም አለ፣ appreciate የሚያደርገንም አለ። ማለት ጎበዞች በርቱ፣ ማለት ፍላጎታችሁ ጥሩ ነው ጠንክሩ የሚሉንም አሉ። በዛው ልክ ደግሞ የ style ኣችን ተቀይሮ ሲያዩን ሌላ አመለካከት የሚያስቡም አሉ። ግን በዛም በዚህም ደስ የሚል ነገር አለው። ማለት የዛ ዘመን በጣም አስተማሪ ነው። ታሪኮቹን ምንም ማወቅ አለብንም ብለን እናምናለን። የዘመን ወጣቶች መስማት አለብን። የፊቱ ከሌለ የለም የኋላው ከሌለ የለም የፊቱ ነው የሚባለው። ማለት የኋላው ማወቅ መቻል አለብን ግዴታ ወደ ነገ ለመምጣት እና ይሄን ነው።
ገጠመኝ አጋጣሚ ለምሳሌ ዕቃ ይዘን ወጥተን ዝናብ ዘንቦ ሳንቀርጽ የምንመጣበት ጊዜ አለ። ገብቶሃል? ፒያሳ ተሸክመን ዕቃ ይዘን ሄደን እዛ እየተቀረጸ ምናምን ዝናብ ይጀምርና ሙሉ በቃ ሳንቀርጽ የሚመለስበት ጊዜ አለ። መርካቶ እንደዚህ ሰዎች በጣም ያስቸግራሉ። ምክንያቱም አለባበስ ለየት ያለ ነገር ስለሆነ ሰዎች ራሱ እንትን ይሉሃል። አንተ ላይ focus ስለሚያደርጉ በጣም ብዙ challenge ኦች አሉ። ገብቶሃል? በዛ ላይ እቃ ብዙ ነገሮች አሉ። እንደዚህ እኛ ደግሞ ገና ጀማሪ ስለነበረ አሁን እንደምታየው አይደለም፣ እንደመጀመሪያ ተጽዕኖ ነበር። አሁን ረጋ ብለን ተስተካክሎ ምናምን ስለታየ ነው እንጂ በፊት በጣም ብዙ challenge ኦች ነበሩ። አሁን እግዚአብሔር ይመስገን ይኸው እንደምታየው በሰፊው እንመጣለን ብለን ያሰብን ነው። በዛ ላይ ደግሞ እዚህ መጥቶ ጎራ ማለት የሚፈልግ ካለ መጥቶ ፎቶ መነሳት የሚፈልግ፣ የተለያዩ ነገሮች ማድረግ፣ ሙዚቃ ቀረጻ እንዲደረግለት የሚፈልግ የተለያዩ ሰዎች መጥቶ ቢሰሩ ከኛ ጋር መስራት ከቻሉ መጥቶ ቢሰሩ ጥሩ ስራ እንሰራላችኋለን ብለን ተስፋ እናደርጋለን። ይኸው የሚያሳፍሩ አይደለም crew ኦች።
ቤታችን ክፍት ነው።
ስሜ እስራኤል ይባላል። የያ ዘመን ተጽዕኖ ላልከው ነገር ተጽዕኖ የሚያሳድረው ምንድነው? በጣም ፍቅር ማለት ይሄ የያ ዘመንን ታሪኩን እያየኸው በሄድክ ቁጥር አንድነታቸው ታሪኩን ባየኸው ቁጥር እንደ አዲስ በፍቅር ነው የምትወድቀው እና በጣም ደስ ይላል እሱ ነገር እንደ ተጽዕኖ። ይህን ስራ ስንጀምር መጀመሪያ አካባቢ ነው አስታውሳለሁ። ለመስራት ወደ ውጭ ወጥተን ነበረ። የምር ነው የምልህ። ከዛ በኋላ more ይህን ስራ ለመስራት በቃ ይሄ በደንብ እንድበረታ ያደረገኝ ማለት ነው። አንድ ጊዜ አለባበሳችን ሙሉ ነው፣ እኛ በደንብ ለብሰን ምናምን ነው የምንወጣው። ሁሉ እቃ ይዘን ምናምን ስንወጣ አንድ አባት አገኙኝና አስቆሙኝ እና አልገባኝም ለምን እንደሆነ። የሆነ ማለት በጣም ማውራት ፈልገዋል። ይሄም አንዳንድ ጊዜ አለ አይደለ የታፈነ ነገር በጣም መናገር የሚፈልጉት ነገር እና በጣም ማውራት ይፈልጉ ነበር። ማለት ልክ ይሄ ጊዜያቸውን ነው ያስታወሳቸው አለባበሳችን እና አስቆሙኝ። ትልቅ ሰው ስለሆኑ ረግጫቸው ማለፍ ስላልቻልኩኝ እና ስሰማቸው በጣም ብዙ የሚገራርሙ ታሪኮች ነው የነገሩኝ። እና ከዛ ምንድነው መረዳት የቻልኩት ለካ በጣም ብዙ ትልልቅ ሰዎች አሉ፣ ብዙ ታሪክ የያዙ ሰዎች አሉ። ግን መናገር ይፈልጋሉ፣ የሚሉት ነገር አላቸው። ግን ይሄ አለ አይደለ አሁን እየወጣ ያለው ሙዚቃውን ማየት ትችላለህ፣ የሚሰራውን ፊልም ማየት ትችላለህ። ጠቅላላ ይሄ አሁን ያለው ነገር ብቻ አይደለ እና እነዛ የሆነ የተረሱ ያህል ተሰማኝ። ስለዛ ግዴታ ለእነሱም ድምጽ መሆን መቻል አለብን። ባለህ ነገር አይደለም የድሮ ነገራችንን ትተነዋል ሙሉ ለሙሉ የራሳችንን ልቅቅ አድርገን ሌላ ቦታ ነው ያለነው። ስለዛ ብዙ መሰማት የሚፈልጉ በጣም ብዙ ጥሩ ጥሩ ታሪኮች አሉ። አሁን ብዙ ጊዜ ለምሳሌ የድሮ ታሪክ ሲባል ውትድርናው ጀግንነቱ ብቻ ነው እሱ አይደለም። ፍቅር ነበር እኮ ድሮ፣ አንድነት ነበር እኮ ድሮ። እሱን እሱ ማሳየት እንችላለን። እና ከዛቸው ሰውዬ ከነገሩኝ በኋላ ለካ እነሱም እንደ ተመልካች ናቸው፣ ለእነሱ መስራት አለብን፣ እነሱንም መስማት አለብን በሚለው more እንግዲህ በደንብ እንድንጠነክር።
Challenge ኦች ብዙ ገጥመውናል።
እሺ።
ብዙ ጊዜ ቀረጻ ብለን ስንወጣ ቲክቶክ ብዙ ጊዜ ለቲክቶክ ነበር መጀመሪያ አካባቢ የምንሰራው። ቪትስ ምናምን የተለያዩ መኪኖች እየገቡ ተቸግረናል። ቀርጸን ቤት ሄደን ስናየው ቪትስ ወይ ኮሮላ ወይ ዘመናዊ መኪኖች ሲገቡ ይታያሉ የዛ ዘመን ብለን። በዛ ምክንያት ቆንጆ ቆንጆ ቪዲዮዎች ያልለቀቅናቸው አለን። ምክንያቱም ደግመንም ለመቅረጽ በጣም የሚያስቸግሩ ቪዲዮዎች አሉ። ከዛ ከተጨማሪ ብዙ ገጠመኞች አሉ። የሆነ character ኡ መጥፎ ነው። የዛ ዘመንን ስታስብ ወደዛ ዘመን አይምሮህ ይሄዳል። በወጣትነት ያን ዘመን እንድታስብ ያደርግሃል። ማለት በቃ ራስን ትተውና ያን ዘመን ብቻ መኖር ትችላለህ። ስለዚህኛው ዘመን ማሰብ ታቆማለህ። እዚህ ቤት እንኳን አሁን ስገባ ቀጥታ ስገባ ከቤት ወጥቼ ምናምን ስራዬ ብዬ ቀጥታ ስገባ ያ ዘመን በቃ በዛ ዘመን ያለው ነው የሚመስለኝ። ከዛ አንዳንዴ adapt ያደርግብኝና character ለታክሲው ላይ 10 ሳንቲም ላይ እየሰጠው ተቸገረ። እና አንዳንዴ ልብሶቼ አለ ልብሶቼ የምገዛቸው ልብሶቼ እንዳለ ቤል ናቸው።
Nice ነው እግዚአብሔር።
እና ቤል እየሆንኩኝ ተቸግሬያለሁ። እና መንገድ ላይ እየሄድኩ ምናምን መኪኖቹ እንዳለ ቮልስቫገን ይመስሉኛል። ሌላ ብዙ ጊዜ ያው በትርፍ ሰዓቴ ፎቶ ምናምን እሰራለሁ አንዳንዴ እና ሙሽሮቹን እያኮሳተርኩ ተቸግሬያለሁ። ምክንያቱም የዛ ዘመን የሰዎቹ character የተኮሳተሩ ስለሆኑ እኔም character ኤ አኮሳትሬ ስለማንሳቸው ሳቁ የሚለውን ቀርቶ ተኮሳተሩ ወደ እኔ የሚለው ነገር በዛው ከዚህ በፊት የተለቀቁ ቪዲዮዎችም አሉ።
እንዴት ነህ? ፎቶ ልትነሳ ነው የመጣ? በልሽ አዎ ግባ። እኔ የምለው የቁም ነው የምፈልገው ወይስ ከዚህ በላይ ነው? ጉርድ ፎቶ ለመታወቂያ ጉርድ ፎቶ።
አዎ ለመታወቂያ፣ አዎ ለመታወቂያ ነበር። ጉርድ ፎቶ ጉርድ ይሻለኛል።
እሺ፣ እዛች ጋር መስታወት አለ፣ ማበጠሪያም አለ። ፀጉርንም አበጥረው፣ ይሄ ጎፈሬን ጨብረር በሰላለ አበጥረው እስቲ። አዎ እንደሱ ነው። እሺ እስቲ አስተካክሎ፣ ፀጉርን አስተካክሎ። አዎ እሺ፣ አሁን ወደ እኔ ነው የምታየው። እሺ ታዲያ ኮሰር ነው። እሺ ኮሰር፣ ይኸው አይኖችን ይኸው ዘርጋፍ፣ አይኖችን ዘርግፋቸው። አዎ ይኸው እኔን እያየ ይኸው። አዎ ታዲያ ይህ ምናምን እንዳትል እሺ። መሳቅ አይቻልም። ወንድነት ከአባታችን የመጣ ነው፣ ከአያቶቻችን የመጣ ነው። ስለዚህ ኮሰር ነው። ይኸው አዎ አይኖችን ዘርገፍ ዘርገፍ። አዎ።
አንዳንዴ ልጅ ያመዋል እንዲሁ የሚሉኝ አሉ። እና የዛ ዘመን እነሱም የዛ ዘመን ያሉ እየመሰላቸው በጣም ግራ ገብቷቸዋል። እና ብዙ ጊዜ አለ እና እንዳልኩህ ልብሶቼ ቤል ከመሆናቸው የተነሳ አሁን ወደ አራት ሶስት ሱሪዎች እንደዛ ገዝቼ መጨረሻ ላይ እኔ mother ስታጥብ ምን ሆነህ ነው የሁላ ሰፋፊ ሱሪ የገዛው ምናምን በቃ የ father እስኪመስለኝ ድረስ የድሮ ማለት ነው። እና adapt ያደርግብሃል፣ ትኮሳተራለህ። በዛ ዘመን ፈገግታ ብዙ ስለሌለ በቃ መንገድ ላይ ሁላ ተኮሳትሬ ነው የምሄደው። ከሰዎች ጋር ስቀላቀል ምናምን ተኮሳትሬ ነው የምሄደው። ሳወራ ቆፍጠን ነው የምለው ምናምን አወራሬ በቃ ይሄ የደርግ ዘመን በቃ አላ ቆፍጠን ያለ አወራር፣ እንዴት ነሽ ሰላም ነው የሆነ ነገር በቃ adapt አድርጎብኛል። በፊት እንደዛ አልነበርኩም ከዚህ ዘመን እና ዘመናዊ ዘመናዊ ቀረጾች በጣም እቀርጽ ነበረ። እነሱም በቃ አይምሮዬ ሁላ እየሳተ እየመጣ ነው። ምክንያቱም አሁን ስቀርጽ አዲስ ይሆንብኛል። ፊልሞች ምናምን ክሊፕ ስቀርጽ ግራ ከዛ ዘመን ጋር እየተጋጨ አስቸግሮኛል። እና አሁን እኔ gap character አሁን ከአሁን በኋላ ለመተወን ብዙ ሀሳብ የለኝም። ቢያንስ ቀረጻው ላይ ከጀርባ የመስራት እና ሌሎች directing ኡ ምናምን ለማስቀጠል ምክንያቱም adapt እያደረገብኝ ተቸግሬያለሁ። ከህይወትክም አንዳንዴ ከመስመርክ እንዳያስወጣክ በወጣትነት ወደ ሌላ ዘመን እንዳይወስድክ gap የምታደርገው ነገር አለ እና በዛ ምክንያት አሁን ወደ ቀረጻው እያደላሁ።
እሺ፣ ቤተልሔም እባላለሁ። የዚህ crew አባል ነኝ።
እና እንደ አንድ ገጠመኝ በቀደም አንድ ቪዲዮ እየሰራ ነበር እና የፎቶ ቤት scene ነው እና ሀይሌ እንደ አጋጣሚ ፎቶ አንሺ ነው ምናምን፣ ቅድም እንዳለ ነው ቆፍጠን ብሎ ነው የሚያወራው ምናምን ነገር። ከዛ በኋላ cut ምናምን ከተባለ በኋላ ራሱ ጆሲ ሲያዋራው የነበረው በዛው accent ነው ማለት ነው። ትዝ አይልህም? የሆነ ጉርኑና
ሳንቲም የሀገር ሳንቲም ከኪሴ አይጠፋም። የ10 ሳንቲ 15 ሳንቲ የለም፣ እኔ ጋር ብቻ ነው ሳንቲም ያለ ይመስለኛል። እና ታክሲ ውስጥ ስገባ በዛ ዘመን 15 ሳንቲ 20 ሳንቲ ስለሆነ ከፒያሳ 6 ኪሎ ምናምን እንደዛ ነበረ። እና ሳንቲም ነው በቃ ኪስ ውስጥ ገባ 5 ብር ነው የሚመስለኛል በአሁን ጊዜ እንደዛ 4 ብርም 5 ብርም ደርሷል። እኔ የዛ ዘመን አብዝቼ መጽሐፍቶችን ስለ adapt አድርጎብኝ 15 ሳንቲ ሰጥቼ እከራከራለሁ። ልጁ 15 ሳንቲ ስሰጠው 4.95 ስወርድ የምሰጠው ነው የሚመስለው። አሁን 5 ብር እንደዛ ነው የሚመስለው።
እንደውም ትዕግስተኛ እንደውም ትዕግስተኛ
በአንተ ቤት እኮ tip ሰጥተሃል ማለት ነው።
አዎ እንደዛ ነው።
እንደውም ረዳቱ ትዕግስተኛ ነው እንጂ።
እና በጣም ተቸግሬያለሁ። ሌሎች እቃዎች ምናምን ስገዛ ብዙ ጊዜ አንዳንድ ብር የሀገር ነው ኪስ ያለው። ምክንያቱም እኔ ለቅርስ ብዬ ካስቀመጥኳቸው ብዬ አንዳንዴ ረስቼው ይዤ እሄዳለሁ። የዛ ዘመን የድሮ ብሮች ምናምን ነው ኪሴ እና በጣም adapt ያደርጋል በጣም ማለት ነው። እና ህፃናቶች መንገድ ላይ ሳይ ብይ ሲጫወቱ ነውር አይደለ እንዴ? ምን ሆኖ ነው? ፍቅረኛሞች ሲሄዱ ምናምን አደባባይ ላይ
አደባባይ ላይ
እንዴት?
እንዴት እንደዚህ እንዴት በአደባባይ እንዴት መንግስቱ ኃይለማርያም ዝም አላቸው እያልኩ ሁላ እቸገር ነበር።
እንዴት እንደዚህ በአደባባይ ይወጣል?
እና በጣም ከባድ ነው። ተጽዕኖ አድርጎብኛል። እስቲ ከአሁን በኋላ ከዛ ቀዝቀዝ በማድረግ ለመውጣት አስቤያለሁ። እና character ኡ adapt ያደርጋል በጣም ያኮሳትራል ማለት ነው።
ባለፈው ራሱ አንቺ እንትን ስትከለኪ ያስታውሳል።
እና ከባድ ነው የዛ ዘመን።
ዶሮ ገልብጠው ይዘው አይፈቀድም በዛ ዘመን ነው።
በጣም ተናደድን።
በቃ ማለት በጣም ስትቆጣ ደንግጠን ምንድን ነው ምናምን ስል ለካ ዶሮ ተገልብጦ አስታውስ።
በዛ ዘመን ዶሮ አሁን እንደዚህ አይደል ይዘን የምንሄደው ዶሮ ገዝተን ነውር ነው። ዶሮ ተዘቅዝቆ አይኬድም።
አዎ
እና ሳላስበው ነው የተናደድኩት። እንዴት ነው የሰው መብት እየተጋፋው ሳይሆን እንዲህ ከእሷ ጋር መርካቶ ሄደን እየመጣን ነው እና ብቻ የሆነ ዕቃ ገዝተን እየመጣን እንደዚህ ዘቅዝቃው እየሄደች ነው።
አዎ በጣም ስሜታዊ ሆንሽ። አዎ እንደዚህ ዕቃ እየሸጠ ነበር።
ለምን በጣም ተናደድኩኝ ምናምን እና መናደዴ ለእኔ አልገባኝም ሁላ ማለት ሰው የሚያይብኝ አልመሰለኝም። እና ምን ሆነሽ ነው ምናምን አለችኝ። እንደ አጋጣሚ እስራኤል ከኔ ጋር ነበረች። እንዴት ዶሮውን ትዘቀዝቀዋለች ብዬ በቃ በጣም ተናደድኩኝ ምናምን እና ትንሽ አጋጣሚዎች በዛ ይላሉ።
እና
ግን እንደ challenge ካየኸው ደግሞ ምን አለ መሰለህ፣ አሁን ቤታችን እያየኸው ነው አይደለ?
አዎ።
እዚህ ጋር የምታያቸው እቃዎች በሙሉ እንግዲህ ለማየት ስልኮቻችን፣ ቴፖቻችን፣ ቲቪያችን፣ የሙዚቃ መሳሪያዎቻችን ምናምን እንደምታያቸው በጣም oldies ነገሮች ናቸው። እነዚህን እቃዎች collect ማድረግ በጣም ከባድ ነበር፣ በጣም ከምልህ በላይ። ያለውም ሰው እጅ ላይም price ኡ አሁን እንደምናውቀው በጣም ውድ ነው። ሰው ጋርም ያለው oldies እቃዎች እነዚህን እቃዎች ግን ለመሰብሰብ በእውነት በጣም በጣም ትልቁ challenge ኣችን ብዬ የምወስደው ይሄ ነው። እንደ ገጠመኝ ደግሞ ሌላ አንድ ተጨማሪ ገጠመኝ የምሰጥህ በዚሁ ዙሪያ ስለ ሰባዎች የነበሩ interview አድርጌ ነበረ። ለዚህም ስራ እንዲጠቅመን ብዙ የማናውቃቸውም by the way አሁንም ሰዎች አሉ፣ አልተጠቀምንባቸውም እንጂ ሰዎች አሉ። እና ትንሽ እንግዲህ በጃንሆይ ጊዜ ጀምሮ በጤና ባለሙያነት ሲያገለግሉ የነበሩ ወይዘሮ እልፍነሽ ይባላሉ እና እሳቸውን ለማግኘት ሄጄ ነበርና ሳላውቀው ነው interview ያረኳቸው ያለቀስኩት እና በጣም ከባድ ነበር በእውነት። እና እነሱ ሲያወሩልን እንዴ ምን አይነት አቅም ነው ያላቸው ያኔ ኖሮ አሁን መኖር፣ እኛ አሁን ኖረን ነው አይደል የኋላውን እያየን ያለው እየተገረምን ያለ ነው። እንዴት አስችሏቸው ነው አልኩኝ። እስኪ እንግዲህ በዚህም ስራ ላይ interview የምናደርጋቸው ሰዎች ይኖራሉ በብዛት ግን interview ላይ የምንሰማቸው ነገሮች በጣም ያስደነግጡናል፣ ሳናስበው እንድናለቅስ ያደርጉናል እና በጣም እንድንናፍቅ ያደርጉናል ያንን።
የማይረሱ ሌሎች ገጠመኞች አንደኛ እዚህ ቤት የምታያቸው ብዙ old እቃዎች አሉ በጣም ብዙ። አንድ ጊዜ በጣም ቲቪ ነው በቃ እዚህ አራት ቲቪ አለ የተለያዩ ሞዴሎች በጣም ትልልቅ እና ከ40 ከ50 አመት በላይ ያስቆጠሩ ሬዲዮም አለ። ከዛ ሬዲዮ አንድ ጊዜ በቃ ገዛውና ብዙ ሬዲዮዎች አሉ ከ10 በላይ በጣም እየሰማሁ የሆነ ሰዓት ላይ ቆንጆ ሙዚቃ ሲመጣ ይነፋነፋል። ከዛ ግራ ገባኝ እኔ በቃ ምናምን አይ በቃ ምናምን ወይ ውስጡ ችግር አለው ምናምን። ከዛ አሁንም በሚቀጥለው የሆነ በቃ ሙዚቃ ላይ ነው ደግሞ ከሚገርመው የምሬን ነው። ሙዚቃ ላይ እንደውም ሬዲዮንም ከፈለክ ወደፊት አሰማሃለሁ። ሙዚቃ ላይ በቃ ምናምን ግራ ገባኝ ምንድነው ይሄ ነገር? ከዛ ፈትቼ ላየው ስል መፍቻው ላይ አይገኝም ከሰው ምናምን ተቀብዬ አመጣሁት። አሁን ፈትቼ ሳይ አራት አይጦች ናቸው ታውቃለህ ምንም ያካክል አይጦች።
ከዛ አልሮጡም ሁላ እዛው ዝም ነው ያሉት።
የድሮ አይጦ ነው ደግ ነው።
አዎ በቃ ከዛ ግራ ገባኝ ነገሩ። ቤት ይሩጡ እንዳለ ቤቱ ዝግ ነው እንደምታየው ነው። እኔ በር ከፍቼ አልሰራም፣ ብዙ ጊዜ ዘግቼ ነው። ለምን ያው attractive እና በቃ ምንም ያካክሉ አይ በቃ እነዚህ ይመቻቸው ምናምን ብዬ መልሼ እና አሁን ድረስ አሉ ልልክ ፈልጌ ነው።
መልሰህ ዘጋ።
እኔ ምግብ ራሱ የምር እንዴት ፉገራ ይመስላል ስላሉ ነው አይጦቹን ወደፊት ወይ በኋላም ከተመቸው ማየት ትችላለህ።
አይ
የሆነ አስተካክል ነገር ነው ወሬው፣ normal normal ወሬ ነው፣ ግን ሲያወራው የነበረው በዛው accent ነው፣ ከ character ኡ ሳይወጣ እንደዛው ድምፁን እንዳጎረነነ ምናምን ማለት ነው። እና አዎ ለምዶበታል።
አስተካክላለሁ ብዬ አስባለሁ። ያው ከአሁን በኋላ ወደዛ ዘመን እኔ አሁን እሷ ስታውቀኝ ምናምን በቃ በኮስታራ ዘመን፣ ምክንያቱም
አዎ ግድ ነው። እና እንደዚህ አይነት ነገር አለ።
ድሮ አታውቅም አታውቅም።
ከዛ በፊት ምናምን አታውቀኝም ምን ያህል ተጫዋች እንደሆንኩኝ። እና ይሄ character adapt ሲያደርግ እቤት ሁላ mother ምን ሆኖ ነው ዝም የሚለው ይሄ ልጅ ምናምን ትለኛለች። እና በጣም ከባድ ይስባል። ጥሩ እኮ ነው ማለት ግን አንዳንዴ ደግሞ በወጣትነት ደግሞ ይሄ ነገር ሊከብድ ይችላል። ለምን ከ life አሁን ካለው life ሊያስወጣክ ይችላል። ያን ማንነት ስትከተል እድሜያቸው ቢያንስ ከ60 ከ70 በላይ የሆኑ ስለሆኑ ወጣት ምን ሆኖ ነው ምናምን አትግባባም ሁላ። በዛ ዘመን ቢሆን ትግባባለህ ባህሪ ለባህሪ።
አዎ
አሁን ስለማትግባባ ብዙ ሰዎች ባህሪው ነው የዚህ ልጅ ፊቱ አይፈታም ምናምን ብለው ሊርቁክ ይችላሉ። እና በቅርቡ ወደዛ ማንነቴ በጣም ሳልወጣም እመለሳለሁ ብዬ አስባለሁ። እና እመለሳለሁ።
አዎ መመለስ አለ።
ለእኔና ለእሱ የከበደ ነገር ምን መሰለህ?
እሺ
ቀረጻ ሲደረግ ብዙ ጊዜ ዘመናዊ ቋንቋ እንጠቀማለን። በጣም challenge ይጮሃል። ለምን እንደዚህ ታደርጋላችሁ ምናምን ብሎ ተናዶ ሁላ እንትን የሚልበት ጊዜ አለ። በጣም challenge ኦቻችን እኔና እሱ በተለይ ይህ ዘመናዊ ንግግር አለች ምናምን በቃ peace ምናምን ምናምን የምንላቸው ነገሮች የዛን ዘመን ላይ የለም ነበር እና በጣም challenge ነው የሚሆኑብህ ንግግሮቹ። ለምሳሌ ደግሞ መንገድ ላይ ስትሄድ በተለይ ፒያሳ አካባቢ አይተህ ከሆነ አሁን ሚሊሻዎች ይኖራሉ፣ ገብቶሃል አይደለ? የተለያዩ ነገሮች አሉ። ታክሲ ዘመናዊ ታክሲዎች ናቸው። የድሮ መኪና ካገኘ አንድ ሁለት ነው፣ ገብቶሃል አይደል? እና ሰዎች አለባበሳቸው እና በጣም ከባድ ነው ቻሌንጁ። በተለይ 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 እኔ የከበደኝ ይሄ እንትኑ ማለት ነው። ይሄ ምንድን ነበር ቋንቋ accent ኡ ንግግሩ በጣም ይከብዳል።
ንግግር
በመሀል peace ነው ምናምን ልትል ትችላለህ።
በቃ በመሀል እየተቀረጸ እንትን የሚደረግበት ጊዜ አለ።
action በቃ እንቀጥላለን ምናምን።
እንደ አዲስ ያቋርጦ ምናምን እንትን የሚልበት ጊዜ ስላለ ያ ነገር በጣም ከባድ ነው።
Bro ምናምን ምናምን
በቃ ይመችክ ምናምን ይላል የሆነ ሰዓት ላይ።
Bro ይመችሽ ምናምን በቃ ኧረ peace በቃ ምናምን የምትላቸው ንግግሮች በጣም ከባድ ናቸው። እኛ እንደዛ አይነት ንግግር ተናጋሪዎችም ስለነበር መሰለኝ እና ከባድ ነው ለመቀየር እየታገልን ነው። እሱም እየተቆጣ እንደምታየው አይደለም።
በዚህ አጋጣሚ ኃይሌ ጋር እቺን ስህተት አታገኛትም። ኃይሌ ጋር ደግሞ ስህተት የለም በጭራሽ ማለት ነው።
እንዴት ስህተት ይሆናል? እሱ እኮ ከዛኛው ዓለም ዘሎ እዚህኛው ላይ ገብቷል።
እንዴ እዛኛው ጋር በዚህኛው ዘመን እኮ ስናወራው የሚመልስልን በዛኛው ዘመን ነው።
እንደውም ይሄን ነው የሚረሳው። እና
ሙዚቃዎች አሉ እስካሁንም እየሰራን ነው። ብዙ ሙዚቃ ቆንጆ ቆንጆ ሙዚቃዎች አሉ።
ብዙ እንሰራለን።
ያው ብዙ ናቸው በጣም
ያው
ፈልጌ አስፈልጌ
እየሰራን ነው። ፈልጌ አስፈልጌ ያን ሰሞን ያጣኋት አዎ አጋጣሚ ድንገት ዛሬ አየኋት። የወደድኳት ልጅ አምናና ካቻምና፣ የወደድኳት ልጅ አምናና ካቻምና አየኋት ዘንድሮ ያቻትና ያቻትና አየኋት ዘንድሮ ያቻትና። በስልክ አነጋግሪኝ በቀጭኑ ሽቦ፣ በስልክ አነጋግሪኝ በቀጭኑ ሽቦ፣ ትዝታ እንዲመጣ ደርቦ ደራርቦ።
እና ቆንጆ ቤት ነው ያለን። ፎቶ መነሳት ለሚፈልጉ ሰዎች በባህላዊ እንግዲህ specially ለወንዶች ልብስም እዚሁ እኛ ጋር የተዘጋጀ ልብስ አለ ለወንዶች። እነሱ ብቻ መምጣት ነው የሚጠበቅባቸው። ስልኮቻችን ያዘመን ዩቲዩብ ላይ እና ያዘመን ቲክቶክ ላይ በምንለቃቸው ቪዲዮዎች ስልክ ቁጥር እንለቃለን። በዛ ስልክ contact አድርገው መምጣት ይችላሉ። ሴቶች ደግሞ በሚፈልጉት እኛ ጋርም የተወሰነ ይኖራል። Actually ግን ያው የሴት እንደምታውቀው variety ው ብዙ ነው እና እንደዛ ስለሚሆን የራሳቸው ያላቸው የራሳቸውን ይዘው እንዲመጡ፣ ካልሆነ ግን እኛም ጋር ያለው ይበቃል የሚሉ ከሆነ ደግሞ እኛም ጋር ባሉ ልብሶች፣ የወንዶች ግን ያው የታወቀ ነው የወንድ ልብስ ምን ሊሆን እንደሚችል። እና እንግዲህ ያን የወንዶችን እንግዲህ full በሆነ እንግዲህ full ነው ብለን እናስባለን። የወንዶች እኛ ጋር ያሉ material ኦች እኛ ጋር አሉ። መቶ ፎቶ ተነስቶ መሄድ ብቻ ነው።
በዛ ዘመን ማንኛውም ነገር የሚፈልግ ሰው ካለ ማስታወቂያዎችንም እንሰራለን። ብዙ ስራዎችን መስራት እንችላለን። አቅም አለን። ማንኛውም ሰው ማንኛውም ነገር ቢፈልግ ሊያገኘን ይችላል። Contact ሊያደርገን ይችላል።
እኛ
ያ ዘመኖች ነን።
አየዳ ከላታፍራሽ ምነው አረፈደች አልመጋላ አልመጋላ።